Gotcha, bitch.
ድጋሚ።
ሰላም ሰላም፣ እንዴት ናችሁ? ውዴ ሲገርም የዩቲዩብ ቻናል ቤተሰቦች፣ ሰላም ነው፣ አማን ነው፣ አለን ይመስገን። ዛሬም እንግዲህ በአዲስ ቪዲዮ መጥተናል። አዳዲስ ሰሞኑን የተፈጠሩ ነገሮችን ይዘንላችሁ ቀርበናል። ዛሬ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ይመቻችሁ። እሺ፣ አሁን ወደ ቪዲዮዎች እንሄዳለን። የመጀመሪያውን ቪዲዮ እስኪ አይተን እንመለስ።
ሴትና ምን?
ሴጣን ቅዳ በደንብ ባላሻራ ነው። እንደውም ይሄ ገቢና ያስፈልጋል።
ኧረ ዝም በሉ አንዴ አንዴ።
ሴትና ሴጣን በእድሜ ይለያያሉ እንጂ በጥበብ እኩል ናችሁ።
እሺ
ከዲያብሎስ ጋር ሴጣን
ሴትና ሴጣን
5-0 አሸነፈች።
ሴጣን ሴጣን ያሸነፈችው።
ሴት ሴጣንን 5-0 አሸንፋለች። እንግዲህ ምን አድርገውት እንደሆነ። እሺ፣ ብቻ ወደ ቀጣዩ ቪዲዮአችን እንሄዳለን። ይህንን ይመስላል ሁለተኛው ቪዲዮአችን። ፈታ እያሉ ነው፣ የተማሪዎች ፕሮግራም ነው እና እየጨፈረ ነው። ብቻ አሪፍ ቪዲዮ ነው። እስኪ ወደ ሶስተኛው ቪዲዮ እንሄዳለን።
Gotcha, bitch.
እሺ፣ እንግዲህ ልጅቷን አስተናጋጇን እንደዚህ ያላት ነው እና እኔ እንጃ በጣም ሰሞኑን by the way በጣም የአባቶች ደካማ ጎን እየወጣ ነው። ከዚህ ጋር ይሄ ለእኔ ራሱ ሶስተኛ ቪዲዮ ነው። የመጀመሪያው ሴትና ማለት ሴት ልጅ በምን ትለያለች በሚለው ቪዲዮ
በእምትና ቁና መካከል የሚደረጉ ነገሮች።
እሺ።
በጣም እንግዲህ ከዛም በመቀጠል ደግሞ በሁለተኛው ቪዲዮም እንደዛ ሰርቼ ስለ ሴክስ ሲያወራ ነበረ። Short 50 ብር ምናምን ብቻ የኛው እንደገና ሶስተኛ ቪዲዮ ነው። ይህንን የምትለቁ ሰዎች አሁን እነሱ ተግባሩን እንኳን ቢሰሩ እንኳን እናንተ ደግሞ ይህን እንደዚህ አይነት ነገር አስነዋሪ ነገር ከእድሜያቸው ጋር የማይሄድ ነገር እናንተ ባትለቁ፣ ሰዎቹ ያደርጉ personality ያቸው ሊሆን ይችላል። ስንት ጥሩ ነገር የሚሰራ ሰው እያለ ይህንን ሰውየውን ሳይሆን ወይም አባቱን ሳይሆን የሚለቀውን ሰውዬ ነው እኔ በበኩል የምቃወመው። እስኪ ደግሞ ወደ ቀጣይ ቪዲዮአችን እንሄዳለን።
ከወራቶች መካከል 5 ቀን ያለው ወር የትኛው ነው?
5 ቀን ያለው ወር ያው ከሰኞ እስከ ዓርብ።
ይህንን ይመስላል። ከወራቶች 5 ቀን ያለው ወር የትኛው ነው? ሰኞ እስከ ዓርብ ነው። ይሄም በየትኛው ሂሳብ እንዳመጣ ይገርማል። ብቻ እስኪ ደግሞ ወደ ቀጣይ ወይ ደግሞ ወደ ፍልፍሉ ሰሞኑን prank ተደርጎ ነበረና በጣም የሚገርም እንትን ነው። እስኪ ደግሞ እሱን እናያለን።
Hello፣ ጤና ይስጥልኝ። ኪሩቤል እባላለሁ።
እሺ።
ከ Netflix production company ነው የምደውልልህ። ይሰማል?
አዎ።
I think በረከት
ወይ።
በስራ ስምህ ፍልፍሉ ካልተሳሳትኩ።
አዎ፣ በፈለግከው ጥራኝ።
በጣም ነው የማደንቅህ by the way።
Thank you ወንድም።
Specially እንደዚህ ከምግብ ጋር ምናምን በተያያዘ የምትሰራቸው አሜሪካ ሄደህ የሰራቸው record ኦች በጣም ነው የምወደው። Hello፣
አቤት፣ እየሰማሁ ነው። ልጆች እያስቸገሩኝ እኮ ነው።
እሺ፣ እኔም ብልህ አንድ ፕሮጀክት ነበረ።
ወይ።
እኔ የኔትፍሊክስ የሚባል production company manager ነኝ እና African culture እና African experience ላይ movie ዎችን እየሰራ ለዓለም promote የሚያደርግ company ነው። United Nation fundraise ያደርገዋል። I think Google ብታረግ ታገኘዋለህ ከዚህ ስልክ በኋላ። እና ምንድን ነው ትንሽ ማብራሪያ ይፈልጋል እና አሁን ready ከሆንክ ላብራራ ለ2 ደቂቃ ያህል ማለት ነው።
እኔን እንደዚህ አሁን ይህን ሁላ እንግሊዘኛም ሰምቼ።
Okay፣ ይቅርታ፣ እኔ ስለለመደብኝ ያው state ነበርክና like ፈልጌ አይደለም። Sorry።
እና እሱን ነገ ወይ ተገናኝተን እናውራ ክሩቤልዬ።
No. አሁን insourcing service የሚባል ነገር አለ። Insourcing service ምንድን ነው? Cast የምናደርጋቸውን ሰዎች አሁኑኑ define አድርገን ሪፖርት ማድረግ አለብን።
ኧረ ተው፣ ኧረ ተው፣ ይህችን ዓመት በሰላም ልግባ።
Okay፣ እሺ፣ okay። አማርኛ የምንፈልጋቸውን ሰዎች፣ ለፊልሙ የምንፈልጋቸውን ሰዎች መርጠን oral experience የሚባል አለ። በአካል በንግግራቸው እንደዚህ እንመርጥና ከዛ interview ላይ ተገናኝተን፣ especially አንተ አሁን already ተመርጠሃል by the way፣ ግን ያው formality ውን ለማለፍ ነው።
ተውና እኔ በጂፕ ይገባኛል። እኔ
Okay፣ ጂፕ መኪና ነው። I can understand by the way እንደዚህ።
ትልቅ ነው። በጂፑ ገብቶኛል።
Okay፣ እሺ፣ አሁን ቀልዱ ቀልድ ነው። Serious ነገር
ትልቅ በጂፕ ይገባኛል። ይመቸው።
Hello.
እሺ፣ ደግሞ ቀጥለን ሰሞኑን በጣም በኢቢኤስ በፊት ፕሮግራሙ ወይም ደግሞ በነጻነት ቦታ የቤተሰብ ጨዋታ ላይ ፕሮግራሙን የሚያቀርበው እሸቱ በጣም ሰሞኑን በ social media ዎች በጣም ህጻናቶችን interview እያደረገ በጣም የሚያስቅ ነገርና እንዲሁም ደግሞ ከህጻናቶች አይምሮ ማንጠብቃቸውን ነገሮችን እያሰማን ነው። እስኪ ደግሞ ይሄኛው ልጅ ምን እንደሚለን እንሰማለን።
ሆድ ጮሆ ያውቃል?
ኧረ በእናትህ በየሰዓቱ ነው የሚጮኸው።
ክፍል ውስጥ ሆነ ይጮህብሃል?
ስነቃ ስነቃ ልማዱ ነው። ምን ይደረግ።
ከእንቅልፍ ስትነቃ ማለት ነው።
አዎ፣ እውነት ነው።
ድሃ የሚባለው ምን የሌለው ሰው ነው?
ገንዘብና ሀብት እና ስልጣን። አሁን ስልጣን ተወዷል፣ መሬት ግን ሞልቷል።
ምን ተወዷል?
ይኸው አሁን ስልጣን አልቆ ተሽጦ ምን ብሎ በ300,000 ብር ነው በ400,000 ብር ትላንትና ገዛሁት።
ምን?
ገና አሁን expire date ላይ ያደርግብኝ።
ስልጣን ገዝተህ?
አዎ።
ከየት ነው የገዛኸው?
እዚህ መገናኛ ጋር 100 100 ሺህ ብር።
ስልጣን ምን እንደሆነ ታውቃለህ? ግን?
እኔ እንጃ፣ ብዙም አይገባኝም።
የእኛን ዘመን ከእናንተ ዘመን የሚለየው ምን ይመስልሃል?
የእናንተ ዘመን አንደኛ በአጤ ቴዎድሮስ አካባቢ ነበረ። ሁለተኛ እናንተ ደግ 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 አስተሳሰብ ነበረው። ውጭ ሀገር እኮ ነው ያበላሻችሁ።
ጦርነት አለ ኢትዮጵያ ውስጥ?
ከሰዎቻችን በላይ ጦርነት በዝቷል። ምን ይደረግ፣ ትውልዱ ተበላሸ።
የአሁን ኢትዮጵያ ምን አይነት ስሜት ላይ ነች ብለህ ታስባለህ?
እያዘነች።
ለምን?
በቃ ትውልዱ ለኢትዮጵያ አልጠማትም።
ለምንድን ነው የማይጥማት?
ብዙዎቹ ሰዎች እያመነዘሩ እየሰረቁ ስለሆነ።
ኢትዮጵያ ስታለቅስ ማን ነው የሚያባብላት?
ህዝቦቿ።
ህዝቦቿ?
አይደለም፣ አይደለም፣ ህዝቦቿማ እንዴ ክደዋታል። እግዚአብሔር።
ኢትዮጵያ መቼ ነው የምትስቀው?
በስምንተኛው ሺ።
አሁን በጦርነቱ እየተፈናቀለ ያለው በአብዛኛው የገጠር ሰው ነው የከተማ?
ኧረ እሺ ተው፣ መንግስት ቢሰማኝ ያስረኛል።
አንተ ኢትዮጵያን ትወዳታለህ?
ቀላል።
ይህንን ይመስላል እንግዲህ ስልጣን ተወዷል ብሏል። ስልጣን የምርም ተወዷል። አሁን በዘመድና አቅም ባለው ሆኗል። ብቻ ስልጣንን ለባለስልጣኖች ትተን ደግሞ ወደ ቀጣይ ቪዲዮአችን እንሄዳለን። ጋዜጠኛው የፖለቲካ አቋምህን ንገረን ሲል ነው እንግዲህ ሰውየው በአንዴው እንደ ዱዳ ያለው። ብቻ ተመችቶኛል። እስኪ ደግሞ ወደ ቀጣይ ቪዲዮአችን ወይም ደግሞ መንሱር ጀማል እስኪ የተባለውን ከዚህ አባት እንሰማለን።
ብር ከምታጠራቅም ብላበት፣ ጠጣበት። እሱ ነው የሚያገለግል የሚጠቅመ። መንሱር ብላበት ብላበት፣ ፍራንክ ከምታጠራቅም ብትበላበት ይቻላል።
መንሱር ጀማል ብርህን ብላበት ብሎታል። እንግዲህ by the way ሰው የተረዳው መንገድ አልገባኝም እንጂ መንሱር ብሩን እየበላበት ነው። እኛ ነን ያልበላ ነው። እሱማ እየበላ ነው ደልቶት። ቀጣዩ ቪዲዮ እንግዲህ ውሃ ልማት ስራ አቁሟል። እየተደረገ ያለ ነገር በጣም አሳፋሪ ነው። የእውነትም ከዚህ በፊት አንድ ዲያስፖራ እግሬን በሃይላንድ ውሃ ነው የምታጠበው ብላለች። እንግዲህ ልክ ናት። እኔ በራሴ እሷንም እናሳያለን፣ ደግሞ አሁን እየተለቀቀ ያለውንም ውሃ እናያለን። እስኪ ወደ ውሃው ቪዲዮ። ጌታዊ ለበዓል ጠላ ተልኮልን ነው በል። የምሩን ነው። በጣም አሳፋሪ ድርጊት ነው። ይህ እንግዲህ በቧንቧ ይህንን የሚመስል ውሃ እኔ እንጃ ከባድ ነው በጣም። ይሄ እንደ አጋጣሚ በኦሮቶ ሆነ እንጂ ይህን ህጻናት አሁን ለምሳሌ ብዙ ጊዜ ቧንቧ ይዘው ሲጠጡ ይታያል። ያንን አሁን ይህንን ሳያውቁ ከፍተው ቢጠጡ በጣም አሳፋሪ እስከ ነፍስ ማጥፋት ድረስ ሊያደርስ የሚችል አይነት ውሃ ነው። ብቻ እንለፈው፣ ወደ ቀጣይ ቪዲዮ እንሄዳለን።
ወንድ ልንገራችሁ ዛሬ ይሄ አደባባይ የህዝብ አደባባይ no፣ የኔ የኔ ማለት ቶ የኛ የኛ በሎ ኦ።
የአዳነች አቤቤን ንግግር እንትን እያቀረበ ነው እና እንጃ በጣም risk አለው። ከአምኖበት ነው ያደረገው። ያው እንተዋለን። ወደ ቀጣይ ቪዲዮ። እሺ፣ ቀጣይ ቪዲዮ ደግሞ የድሮ ሰዎች እጃቸው በስለታማ ነገር እንትን ሲባል ሲቆረጥ ወይም
የድሮ ሰዎች እጃቸው ወይ የሆነ ነገር ሲቆርጣቸው እንዴት እጃቸውን እንደሚሰፉ ታውቃላችሁ? ጉንዳኗን የተቀደዳችሁበት ቦታ ላይ እንድቆነጥታችሁ ታደርጉና እንደዚህ ጋር ጥፋታላችሁ ማለት ነው።
የድሮ ሰዎቹ ሳይሆን ልጁ ለቪዲዮ ብሎ ጉንዳኗን መግደሉ ነው የሚያሳዝነኝ። ብቻ የዛሬው ቆይታችን ይህን ይመስላል። አንድ idea ረስቻለሁ። ዋናውን እሱም ምንድን ነው ከፍልፍሉም ጋር በተያያዘ ነጻነት ወርቅነህ እስኪ ሰሞኑን በኢንስታግራም account ኡ post ያደረገውን ነገር አይተን እንመለሳል። ሚዲያ ላይ ብዙ ጊዜ ምንቀርብ ሰዎች በተቻለን አቅም ወይ መማር እኮ ነው፣ ትንሽ ብር ነው ተን መማር ነው እንጂ በጣም ብዙ ጊዜ ከዚህ በፊት በሩጫውም በእግር ኳሱም ባለፈው ሳምንትም interview ያደረጉት እንግሊዝኛ በጣም አሳፋሪ ነው። ብቻ በዚህ አጋጣሚ አርቲስቶቻችን ተማሩ እላለሁ። ይመቻችሁ። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበረ። አዳዲስ ሰዎች subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ አሻሽለን እስከምንመጣ ድረስ መልካም ቆይታ።